ገርቢበር ርቆ ነው የተቆፈረ። ገርቢበር ደግሞ በጣም ለብክለት sensitive area፣ በዚህ በኩል ሀይቅ አለ፣ በዛ በኩል ደግሞ በጎፍለላ በኩልም እዛ በጣም ጥንቃቄ ያስፈልጋል። እኛም በቅርበት እየደገፍን ነው። ስለዚህ እዛ አካባቢ ያሉ ነገሮችን በደንብ ማስተካከል ይጠበቅብናል። ቆሻሻ መጣያዎቹ ቦታ ደግሞ ቆሻሻ ተለይቶ ስለማይሄድ አንዳንዴ እኛ ሰው እዛ ቆሻሻ ቦታ ብትሄዱ መድኃኒትን አይጠቀሙ ወይ በብዛት የምታዩት ሽሮፕ፣ ኪኒን፣ syringe ሁሉ ይወጣል። እዛ ከየቤቱ የሚወጣ ቆሻሻ በጣም የሚገርም ቆሻሻ ነው ያለውና በአግባቡ ሰብሰብ አይልም። በቃ ወስደው ወስደው ከዳር ዳር እየጨመሩ ከ compound ኡ ከተከለለው ውጭ የሚወጣበት ችግር ስላለ ይህን በደንብ እንትን ብንል ጥሩ ነው። ሌላ ቄራዎች ናቸው የሚበክሉ። በቄራ ረገድ ምዕራብ ዘብነት አለ፣ active አይደለም፣ active አይደለም። ገሪበር ችግር፣ ቅበት ችግር አለ። የወራቤው ከ burden ኡ አንጻር እየተሻሻለ መሄድ ያለበት ነገር አለ። ደረጃውን ማሻሻል ያለበት ትልቅ ስለሆነ burden ኡ። ስለዚህ እሱን እያስተካከሉ መሄድ ያስፈልጋል። ሌላው ምግብ ቤቶች ናቸው አንዱ የብክለት ምንጭ። ላቢያጆዎች አሉ፣ ፋብሪካዎች አሉ። ከድምፅ ጋር ኤሌክትሮኒክስ መሸጫ እና ዲኤስቲቪ ቤቶች አሉ። እነሱ እና ወፍጮ ቤቶች አሁን ቀይረዋል። አሁን ዘሞባቴ ላይ በጣም ከፍተኛ የሚረብሽ ወፍጮ ቤት ነበር። በተለይ ከ5 ሰዓት በኋላ፣ ከ5 ሰዓት በኋላ የሚፈጭ ነበር። ያው እሱን በተደረገ ትግል ትራንስፎርመር እንዲገዛ ተደርጓል። የድሮ የናፍጣ ወፍጮ ስለነበር በጣም ነበር disturb የሚያደርገው። ስለዚህ እሱን እየቀየሩ መሄድ ያስፈልጋል የሚል ነገር ነው ያለ።
በዚህ ልክ ማህበረሰባችን እየተረዳ ነው ወይ? አሁን ይሄ አደጋ ሊያስከትል የሚችለው የአንድ ዘርፍ አይደለም፣ ሁለንተናዊ አደጋ፣ የኢኮኖሚ አደጋ፣ ማህበራዊ ላይ እየደረሰ ያለ አደጋ ተረድቷል ወይ ብለን ጥያቄ ስናነሳ ነው። So በዛ ልክ የተረድተን ተገንዝበን የአካባቢን መጠበቅ ምን ትርፍ አለው፣ በዘላቂነት ጤናማ የሆነ ማህበረሰብ ለመፍጠር ምን ትርፍ አለው ብለን ተረድተን ተገንዝበን አስረድተን አስገንዝበን ከመሄድ አንጻር የመሰረታዊ ችግር አለ። ለዚህ ነው ይሄ መድረክ የሚያስፈልገው። ለዚህ ነው በአገር አቀፍ ደረጃ ስራው ሊሰራ የሚችለው ሁሉም ባለድርሻ አካላት the same page ላይ አንድ ገጽ ላይ መጥቶ መንቀሳቀስ ሲችል። So አሁን ይሄ ስራ አጠቃላይ የዚህ የፕሮግራም መርሃ ግብር ዓላማው፣ ከመርሃ ግብሩ የሚጠበቁ ውጤቶች፣ ግቦች፣ የተቀመጡ ዓላማውንና ግቦችን የሚጠበቅ ውጤት ለማሳካት የሚከናወኑ ዝርዝር ተግባራት፣ ተግባራቱ የሚፈጸሙበት ስትራቴጂ፣ ስልት በዝርዝር ተቀምጧል። እሱን ደግሜ አላነሳም፣ ያው ካሊድ በዝርዝር ስላነሳው። So አሁን ከኛ የሚጠበቀው የአጭር ውይይት ነው የሚኖረን። የ clarity ተግባሩን ለመፈጸም ተልእኮን ለመፈጸም የሚያጋጥም ችግር ካለ ችግሩ ላይ በደንብ አንስተን መወያየት አለብን።
አንዳንድ ጥናቶች ለመከላከል የምታወጣው ወጪና ችግር ከተፈጠረ በኋላ የምታወጣው ወጪ በብዙ መቶዎች እጥፍ ይበልጣል ነው የሚል እንትን አለ። ለምሳሌ ጎርፍን ከመከሰቱ በፊት ቀድሞ መከላከል እና ከተከሰተ በኋላ ጎርፍን የምታወጣው cost ጭምር በዶላር እጅግ ከፍተኛ የሆነ እንትን ነው። ስለዚህ ቀድመህ የምትሰራው ስራ cost እንትን ያደርጋል፣ ችግሩን መከላከል ይችላል። ስለዚህ ትኩረት ሰጥተን እንስራ የተባለውን ነገር share ስለማድረግ ነው። ሌላው ከላቢያጆ ጋር ተያይዞ በጣም ችግር ያለበት ነው። አብዛኞቹ እንትኖች ላቢያጆች አሉ ከእኛም ወረዳ ጀምሮ ወንዝ ዳር ነው ያለው። እንደውም ከወንዝ ዳር ውጭ የማይቻል የማይፈቀድ የሚመስሉ ናቸው። ብዙ ጊዜ እሱ አካባቢ ላይ የሚታየው ስራ እድል part ኡ ብቻ ነው። ቅድም መድረክ ሲነሳ ልማት እየጎዳ ንጽህና እናጋጥም ካለ መነካካትም ነው የሚፈልጉ ናቸው። እኛም ወረዳ ብንወስድ ፉርፉሮ ላይ ነው ያለው። የተወሰኑ በኋላ እንትን ተብሎ ወደዛ በዛ በኩል የሄዱ እንትኖች አሉ። ከወንዝ ዳር ያሉትም ጭምር ሄደው ሄደው ወንዝ ነው የሚላኩት። ሌላ እንትን ምንም የላቸውም። ወይ በ ditch ተለቀው ወደ ወንዝ ነው የሚላኩት፣ ካልሆነም ወንዞቹ ራሱ ቀጥታ ነው የሚሳተፈው። ይሄን ተነጋግረን ብክለታቸውን በሚቀንስ መልኩ ለጊዜው ጊዜያዊ አማራጭ በዘላቂነት ከቦታ የማንሳት ስራ ካልሰራን ቅድም እንደተባለው ወራቤ እዚህ ሊማዛ አለ፣ እዚህ ኮሌጅ ጋር ያሉ እንትኖች ጭምር ያሉ እንትኖች ሄዶ እስከኛም ድረስ በዞን ደረጃ ሁሉም አካባቢዎች ላይ ወንዝ ዳርና አንዳንዶቹም ወንዝ ውስጥ ጭምር የሚደረጉ ስለሆነ እነዚህን እንደየተጨባጭ ሁኔታችን አቅደን መፍታት እና ካልሰራን ወንዞቻችን እየተበከሉ ነው የሚለው ትክክለኛ እንትን የሚል ነገር ነው ያለኝ።
ሌሎች ቆሻሻዎች በተለይ እንደኛም ከተማ እያስቸገረ ነው ያለው ምግብ ቤቶች ወይ ditch ፊት ለፊት ላይ በመጣል ሰው አየኝ አላየኝ በሚል ይሄ በተፋሰስ ጊዜ በሌሎች ተግባራት ጊዜ የሚደረግበት ሁኔታ አለ። ግን የ continuity እንዲኖረው ከማድረግ ጋር ተያይዞ ከህግ አያይዞ ከመሄድ ጋር ተያይዞ መሰረታዊ ችግር አለ። እዚህ ላይ በደንብ መካሄድ መቻል አለበት። እኛም በተደጋጋሚ እየገመገምን ያለ ዘርፍ ነው። በተለይ በተፋሰስ ጊዜ ሁሉም ወጥቶ እነኚህ ነገሮች የማጽዳት ስራ ይሰራል። ይሄ ሻይ ቤቶች፣ ቡና ቤቶች፣ ሻይ ቡና ቤት የሚሰሩ ልጆች ቄጠማ ምናምን እያደረጉ ditch ኦች ነው እንትን ነው የሆነ ጊዜ ይጠረጋል። ከህግ ከመመሪያ አለው ወይ በተለይ ከማዘጋጃ ቤት አገልግሎት ጋር ተያይዞ የወጣ መመሪያ አለው። የሆነ ነገር ወስዶ ከጣለ እስከ 5000 እስከ 500 በድርጅት በሚል መመሪያም አለ። እሱን ወስዶ የገቢ አካል ከማድረግ ጋር ተያይዞ መሰረታዊ ችግር አለ። ከዛ ባለፈ አሁንም እንደኛም ጋር ተያይዞ አሁን ቄራና ቆሻሻ መጣያዎች ነበሩ። ድሮ ከተማው በነበረች ትንሽ በነበረችበት ጊዜ የነበረ ቆሻሻ መጣያና ቄራ ነው ያለው። አሁን በአዲሱ strategic plan ኣችን ርቋል። ሰው እየሰፋ በሄደ ቁጥር ቆሻሻዎች ይበዛሉ። Density በሆነ ቁጥር ደግሞ መጨናነቆች ይኖራሉ። ስለዚህ እሱ አካባቢ ያለው ነገር ላይ አሁንም እኛም በአራቱ አቅጣጫዎች ላይ የቆሻሻ መጣያዎችን አመላክተናል። ግን እነሱን አውጥቶ ከመተግበር ጋር ተያይዞ መሰረታዊ እንትን ያለው።
እንግዲህ ከፕላስቲክ ጋር ያለው ነገር አሁን ቅድም እንዳልኩት ከአፈር ጋር ይቀላቀላል። አፈር ነው ብለን ጭነን ቆሻሻ መጣያ ወስደን የምንጥለው ሲዘንብበት እንትን ይወጣል። አፈሩ ይወርድና ፌስታል ይወጣል። ፌስታሉ ይወጣል። ብናቃጥለው የማይቃጠል ጭቃና ፌስታል የተጣበቀ የሆነ የሚሆንበት የሚረብሽበት ሁኔታ ነው ያለው። ይሄንን ከማህበረሰቡ ጋር ተያይዞ ይሄንን ደግሞ ስርዓት ልናስይዝበት የምንችልበት አዋጅ ደንብ አለ፣ ለማዘጋጃ ቤቶች የተዘጋጀ ግብረ ኃይልም አለ፣ የራሱ ኮሚቴም ጭምር አለ። ይህንን አጠናክሮ ሄዶ ስርዓት ማስያዝ ከኛ ይጠበቃል። በጣም ብዙ መስራት እንዳለብን የሚያሳይ ነገር ያለ መሆኑን ለማንሳት ነው። ከዛ ውጪ ይህንን ሊከላከሉ የሚችሉ በተለይ ከዚህ ከፕላስቲክ ጋር ተያይዞ የሃይላንድ የሚሰበስቡ ልጆች አሉ። እውነት ለመናገር እነሱም እየደገፍን አይደለም። አሁን እነሱም ባገኙት ቦታ ዝም ብለው ሰብስበው ይሽጡ እንጂ ቦታ ሰተናቸው፣ ስፋት ያለው ቦታ ሰተናቸው። አሁን ለምሳሌ ወደ high school ስንወርድ መስጊዱ ጎን ላይ ዝም ብሎ የሚያከማቸው አሉ። አሁን ለእነሱ ቦታ የምንሰጣቸው ሁሉም ሰው በየቤቱ የሚወጣውን አይወረውርም፣ ወስዶ ይሸጣል። እሱ ቀጣይ እኛም መስራት መቻል ይኖርብናል። እንደገና ይሄንን ደግሞ የሚሰበስቡ የሚፈጩ አሉ። ቅድም እንትና እንዳነሳው ካሊድ እዚህ ላቢያጆ ጋር ለእነሱም ጭምር ሰፋ ያለ ቦታ በኢንተርፕራይዝ ናቸው። የኢንተርፕራይዙን ቁጥር ጨምረን ይህን የፕላስቲክ እንትኖችን even በየቤቱ ዞሮ የሚለቅመውም ይሄ ቁራሌውንም ጭምር የሚከላከል ነው። እነዚህ ነገሮች ቢጠናከሩ እሱን ማጠናከር ስራ ይኖርብናል የሚል ነገር ነው ያለው።
እዚህ ላይ በደንብ ወስዶ ሁሉም ከተሞች ላይ already አደረጃጀት ሲባል አንዱ ከተሞች ጽዱ ውበት እንዲጠብቁ ማድረግ፣ እዚህ አካባቢ ላይ የሚሰራው ስራ ወጣ ገባ ያለበት ነው። ስለዚህ ይህንን ማስተካከል ይጠበቅብናል የሚል ሀሳብ ነው ያለኝ። ያው ከወራቤ ሲነሳ ቅድም ሲነሳ የነበረው ያው ችግሩ ያው ditch ኦች ግን አሁን በደረስንበት ደረጃ በቀጣይ close ditch መሆን አለባቸው የተባለው ትክክል ነው። ግን ደግሞ አሁን ባለው እያንዳንዱ አጠቃላይ ብናየው የሳር የበቀለበት የቆሻሻ ማጠራቀሚያ የሆነ እሱ ላይ በጣም campaign ይፈልጋል። ከወራቤ ከተማ ጀምሮ ከተሞቻችን እዚህ አካባቢ ላይ በደንብ እያየ ነው አይደለም። ወደ ስራም ሲገባ የተወሰነ ስራዎች ይሰራሉ፣ የተወሰነ area ይሰራል፣ ግን continuous አይደለም። አሁን እነ ያሲንም የሆነ ፕሮግራም ሲኖር campaign ያደርጋሉ፣ ግን ደግሞ ለፕሮግራም ብቻ መሆን የለበትም። ሁሌም ይህን ጽዱ ውብ በማድረግ ረገድ ሁሌም የስራችን አካል በማድረግ ረገድ እሱ አካባቢ ላይ ሰፋ ያለ gap ያለበት ነው። ስለዚህ መደበኛ ስራው አድርጎ በመሄድ ረገድ እዚህ አካባቢ ላይ ማየት ይጠበቅብናል። አንዳንዴ ዞር ዞር ብለህ ስታየው ከተማ አሁን ለምሳሌ ዋሽንግተን ላይ አሁን ትላንትም አይቼው ነበረ።
በጣም እዛ አካባቢ ላይ ካልሆነ ቤቶቹን ማሸግ ነው፣ እርምጃ መውሰድ ነው። ይሄ በአሰራር መሰረት እዛ አካባቢ ላይ ይህንን ማይጠብቅ ነዋሪ ካለ እዚህ አካባቢ ላይ በደንብ ወስደን ስራ ካልሰራን በስተቀር በጣም አስቸጋሪ ነው ማለት ነው። ስለዚህ እዚህ አካባቢ ላይ በደንብ ወስደን ማየት ይጠበቅብናል። ለአብነት ወራቤን አነሳን እንጂ ሁሉም ጋር እዚህ አካባቢ ላይ ስራዎችን መስራት ይጠበቅብናል የሚል ሀሳብ ስላለኝ።
ያው ጤንነቱ የተጠበቀ ማህበረሰብ በየትኛውም መልክ ብልጽግናን ሊያረጋግጥ አይችልም። ስለዚህ አሁን ባለው ልክ ወስዶ መስራት ያስፈልጋል የሚል ነው። እንደኛም መዋቅር ያው በተለያየ መልክ ይሄን ተግባር ሊፈጽም የሚችል ግብረ ኃይል አለ ታች ላይ፣ ግን ይሄ የጊዜያዊ የመሆን ነገሮች አሉ። ይሄን ወስዶ መገምገም መደገፍ ያስፈልጋል የሚል ክትትል ማድረግ ያስፈልጋል። አሁን በተለይ ከሚያዝያ እስከ መስከረም የተባለው መርሃ ግብር፣ ይህን መርሃ ግብር በደንብ ከመራን ይህን ተግባር ማሳካት እንችላለን። የመጀመሪያ ሊሆን የሚችለው ግንዛቤ መፍጠር ነው። የመጀመሪያ ማለት ነው። ግንዛቤ መፍጠር ያስፈልጋል። የተለያዩ ባለድርሻዎች አሉ። ግንዛቤ ከፈጠርን፣ የህግ ማስከበር ስራ ካስከበርን ይህን የንጹህ እና አረንጓዴ የሆነ ለሰዎች ለመኖሪያ ምቹ የሆነ ቦታ መፍጠር እንችላለን የሚል ሀሳብ ነው ያለን። እኛም አካባቢ ላይ በተለይ ከደረቅ ቆሻሻ አካባቢ ጋር ከቄራ አካባቢ የተነሳው እንትን ትክክል ነው። እሱም ግን በፕላን ነበረ፣ እሱን ቀይረናል። ፕላኑ ሌላ ቦታ ነው ያለው። እንደውም ሀይቁንም ጭምር የሀይቁንም የወደፊት እንትን ዕጣ ፋንታ ችግር ውስጥ ያስገባል በሚል በፕላን ቀይረናል። ገበያውንም ጭምር ቀይረናል። ቄራውንም ቀይረናል። Process ያደረግነው በቀጣይ ዓመት ሙሉ የቆሻሻ ማጠራቀሚያውንም ገበያውንም ጭምር ሌላ የተሻለ site ተመርጦበታል። እሱን ወስደን እንሰራለን የሚል ነው። በተለይ ከፕላስቲክ ጋር እኛ አምስት ልጆችን አደራጅተናል። ፕላስቲክ ሰብስበው ከተማ ላይ ቦታ ሰጥተን በመኪና ጭምር ይሸጣሉ፣ ይወስዳሉ። ፕላስቲክ አንድ ፕላስቲክ 1 ብር ማለት ነው። በእጅ አዙር ለእንትኑ ለስራ ወደ ስራ መፍጠር ነው። ግን ቋሚ የሆኑ ሁለት ሶስት እንትን የማህበር ብናደራጅ በፕላስቲክ አካባቢ ቆሻሻ አካባቢ ያሉ ነገሮችን የውጤታማ ማድረግ መቀየር እንችላለን የሚል የሀሳብ ለማንሳት ነው። ከዛ
አሁን ካለው ተጨባጭ ነባራዊ ሁኔታ ኢንዱስትሪዎች እየተስፋፉ ባሉበት ነገ አይመጣም ብሎ ማሰብ የዋህነት ስለሆነ ይሄ አጀንዳ ትልቅ አጀንዳ ከመሆኑ መነሻ በደንብ መስራት ያስፈልጋል የሚል ነገር አለኝ። እኔ ትርጉም መስጠት አለብን ነው። በደንብ ትርጉም ሰጥቶ መሄድ ያስፈልጋል። የቆሻሻ ጉድጓድ አንዳንዴ አጀንዳውንም ስናነሳው ቀለል አድርጎ የማየት ጉዳዮች አሉ። ታች ላይ በጣም የማቅለል ማለት ነው። በቃ ዝም ብለን የሆነ ቦታ ላይ ብንደፋው የሚል አስተሳሰብ አለ። ይህን አስተሳሰብ በደንብ መሻገር አለብን። የመጀመሪያው ማለት ነው። አንዳንዴ አሁን እኛ ባለፈው በጀትም ይዘን የጉድጓዱን ልናስቆፍር እንትን ስንል ይሄ ከአካባቢ ብክለት ጋር ተያይዞ ችግሮች አሉ። የጉድጓድ ከመቆፈር በፊት ይሄ impact assessment መስራት አለበት የሚል ነገር መጣ። ያንን አሰራን። ከዛ በኋላ የተጀመሩ ስራዎች አሉ፣ አሁን ባለው ሂደት ማለት ነው። ስለዚህ ትርጉም ሰጥቶ መሄድ ያስፈልጋል። ከደረቅ ቆሻሻ ጋር ተያይዞ ማለት ነው። የተደራጁ ቆሻሻ እንትን የሚሉ የተደራጁ አካላትን ማገዝ ያስፈልጋል። አንዳንዴ ለእነሱም ትርጉም መስጠት ያስፈልጋል። እስከ ግቢ የገቡ አንዳንዴ የሆነ ጥሩ ስሜት የሆነ እንትን ማይል ነገር አለ አንዳንዴ ማለት ነው። እነሱን በደንብ ትሪት የማድረግ፣ ጠጋ ብሎ እንትን የማድረግ ጉዳዮች ያው አንዳንድ የሚነሱ ነገሮች ስላሉ ማለት ነው። ትልቅ አምባሳደር ናቸው እነሱ።
መፍጨርጨሮች፣ ጥረቶች ቢኖሩም ግን ደግሞ በሚፈለገው ደረጃ ውጤት ማምጣት አልቻልንም። አለም ገበያ ላይ ትልቅ የደረቅ እና ፍሳሽ ቆሻሻ አወጋገድ ስርዓት ችግር አለ። ለእኛ ትልቅ የራስ ምታት ይሄ ነው።
አሁን የእንስሳት ዝርያዎቻችን ምርታማ እንዲሆኑ የእኛ እንደውም የተሻለ መኖ ይበላሉ፣ ጥሩ ነው። ፍራፍሬዎቻችንም በተፈጥሮ አፈር ስለሚበቅሉ ጥሩ ነው። ትልቁ ስጋት እንደውም አሁን ገጠር ላይ ለበሽታ ለምንም የታሸጉ ምርቶች ነው። አሁን expire ያደረገውን ለማስወገድ ንግድም ጤናም እኛም ጥረት አለ። በተለይ ትልቁ ፈተና ለአንድ ቀን ለ2 ቀን መቆየት ያለበት ቆሻሻ መኪና ተበላሸ ተብሎ ሳምንት ይቆይና ማንሳት እየተቻለ አይደለም። ሰውም አያልፍም። ምንጥልበት ቦታ ደግሞ በሰው መንደር ስለሆነ በጣም ፈተና ያለባቸው ቦታዎች አሉ። Transfer site ኦችን በየጊዜው visit ማድረግ ያስፈልጋል የሚሉ ነገሮችን ለማንሳት ነው። ዋና implementer ኡ ማዘጋጃ ቤቶች ናቸው። ከተማ ልማት ላይ ትልቅ ንቅናቄ መፍጠር፣ ከዛ በኋላ የህግ ማስከበሩን ቅድም አሊ በአቅጣጫ ማስቀምጦታል። እኛም miss አድርገናል። የህግ አካላትን አሳትፈን በእርምጃ እያገዘን መሄድ አለብን።
So ለቀጣይ
Generation ም ጭምር የጽዱ፣ ሳቢ የሆነ፣ ጤናማ አካባቢ የሆነ ፈጥረን ማስረከብ አለብን እና እሱ ላይ አንዱ ቁልፍ ስራ አስተሳሰብ ጉዳይ ነው የተባለው በደንብ መውሰድ አለብን። ቅድም በደንብ ተነስተዋል። ቆሻሻን የሚጸየፍ ማህበረሰብ መፍጠር አለብን። ምን ያህል ሰው ነው አሁን ቆሻሻን እየተጸየፈ ያለው? እንግዲህ ከእኛ ስነ ልቦና ጋር ተያይዞ ያው ሁላችንም እናውቃለን። ቅድም ተገልጿል። ጽዳት ማለት ምን ማለት ነው ለእኛ ብቻ አይደለም። አሁን ከብክለት ወደ ውበት እንሸጋገር እያለ ነው። ስለዚህ ምን ያህል ውበትን የሚወድ ማህበረሰብ እየፈጠርን ነው? ቆሻሻን ተጸይፎ ውበትን የሚወድ ማህበረሰብ እንዴት እየፈጠርን ነው? እየገነባን ነው? ከትምህርት ቤት ጀምሮ፣ ከትምህርት ቤት ጀምሮ። እኔ እንደ ፖሊሲ አንዳንዴ just እንደዚህ አይነት ጉዳዮች የስርዓተ ትምህርት አካል ማድረግ ነው መሄድ ያለብን። እነሱም properly ምን ያህል እየተጠቀሙ ነው የሚለው ወራቤ ላይ ማየትና ሌሎች አካባቢዎች ግን አቅም በፈቀደ መጠን የቆሻሻ ማመላለሻ ካልፈጠርን፣ እሱን ካላገዝን፣ እሱን ካላሟላን በዘላቂነት ከችግሩ ልንወጣ አንችልም እና እሱ ላይ በደንብ ሎጂስቲክ ላይ ትኩረት ማድረግ። ሌላው ከፍሳሽ ቆሻሻ አንጻር በተለይ ለወራቤ ፈርድ ነው ምለው፣ ፈርድ ነው ምለው የፍሳሽ ቆሻሻ መምጠጫ ግድ ነው፣ ግድ ነው። አሁን demand አድርጓል በደረስንበት ወራቤ። ሌሎቻችንም ፕላን ማድረግ አለብን። በዚህ የሚወጣው ወጪ ቀላል አይደለም። በተናጥል ግለሰቦች እያመጡ የሚወጣው ወጪ ቀላል አይደለም። አካባቢን ከመበከል አንጻር ደግሞ የሚያመጣው አደጋም ቀላል አይደለም። ስለዚህ ከሎጂስቲክ አንጻር የወራቤ አንዱ ይሄ ፍሳሽ ቆሻሻ የመምጠጫ ግድ እንደሆነ መውሰድ አለብን። ከዛ ውጭ ግብአት በደንብ ትኩረት ማድረግ ያለብን ቄራ ላይ የቆሻሻ መጣያ ቦታዎች ላይ በደንብ ማሰብ ይጠይቃል። በደንብ ከዲዛይን ጨምሮ፣ ቅድም ሲነሳ እንደነበረው ከግንባታ ዲዛይን ጨምሮ፣ የግንባታ ዲዛይን issue ችግር ከፈታን ቅድም እንደሚባለው በሃይላንድ አይሆንም ማለት ነው ጉዳዩ። ስለዚህ የግንባታ ዲዛይንም ጭምር properly ሊታሰብበት ይገባል የተባለውን ነገር በደንብ መውሰድ አለብን። የቄራ ላይ፣ ቆሻሻ ላይ፣ ማስወገጃ የስርዓቱ ላይ፣ ቦታ ላይ፣ ግብአት ላይ በደንብ ማየት አለብን። ከዛ ውጪ የተፈጠሩ አደረጃጀቶችን መጠቀም ላይ ነው። የተፈጠሩ አደረጃጀቶችን መጠቀም፣ አሰራር implement ማድረግ፣ አደረጃጀት መጠቀም፣ የተቀመጠ አሰራር፣ that means የወጣ አዋጅ፣ ደንብ፣ መመሪያ ተግባራዊ ማድረግ።